ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ቆንጆ የሬስቶራንት አይነት ምግብ ነው። የጥጃ ስጋ አሳምረን እንሰራለን በሪዞቶ። ስለዚህ እንዴት ነው የምናዘጋጀው የሚለው ነገር አብረን እናያለን። አብራችሁ ዛሬ ለማዘጋጀው ምግብ የሚያስፈልገኝ ግብአት እዚህ ጋር እንደምታዩት የጥጃ ስጋ አዘጋጅቻለሁ። ጡንቻ ነው። ከዛ በመቀጠል እንግዲህ celery ያስፈልገኛል። አንድ ቀይ ሽንኩርት አዘጋጅቻለሁ። ዘይት፣ እዚህ ጋር የተፈቀፈቀ ቲማቲም። እኔ ብዙ ጊዜ ይሄ ምንድን ይባለው ቲማቲም ቤት ውስጥ በብዛት ተገዝቶ መጨረሻ ላይ ሲተርፍ እንግዲህ በሳምንቱ መጨረሻ እንደዚህ አድርጌ አዘጋጃለሁ። እናንተ የሚሸጠውን የቲማቲም ድልህ መጠቀም ትችላላችሁ ማለት ነው። የላውሮ ቅጠል እዚህ ጋር አዘጋጅቻለሁ። እንዲሁም የተሸከሸከ በርበሬ፣ ጨው፣ ቁንዶ በርበሬ፣ ካሮት፣ thyme፣ ዝንጅብል፣ ነጭ ሽንኩርት፣ እዚህ ጋር saffron አለን ለሪዞቶ፣ Parmigiano Reggiano እና ሩዝ ያስፈልገናል ሪዞቶ የምንሰራበት ማለት ነው። ከዛ ስራዬን ስጀምር ምን አደርጋለሁ መሰላችሁ? እዚህ ጋር እሳት እለኩስና ትንሽዬ ዘይት ጠብ አድርጌ ስጋውን በተቻለ እጠብሰዋል። ከዛ ትንሽዬ ጋል ሲል ብረት ድስቱ ዘይታችንን እንጨምራለን፣ እንደዚህ የሚያክል ነገር። ከዛ ድስታችን ሲግል እንደዚህ ስጋውን አምጥተን ጠበስ ጠበስ እናደርግበታለን። ከዛ ሲጠበስ እንደዚህ እንገለብጠዋለን። ከዛ በዚህ ሁኔታ ከተጠበሰ በኋላ እንደዚህ እናወጣዋለን። እንደዚህ አወጥተን ወደ ጥግ እናደርገው እና ከዛ እሳቱን እንቀንሳለን። ከዛ ይታያችኋል እዚህ ጋር celery አለኝ። Celery ውን እጨምራለሁ። ሁሉንም ግብአት እዚህ ጋር ካሮት፣ ሽንኩርቱ ምናምን እጨምራለሁ። እንደዚህ ከተፍ ከተፍ አድርጌ ነው የምጨምረው። የግድ ማድቀቅ አይጠበቅብኝም። በዚህ መልኩ ከጠበስነው በኋላ አንድ እንደዚህ ሚጢጢ ብርጭቆ ወይም ደግሞ ግማሽ ብርጭቆ የሚያክል ወይን እንጨምራለን። የፈለጋችሁትን የወይን አይነት መጠቀም ትችላላችሁ። ከማትፈልጉ ከሆነ መጠቀም ወይኑን ማለት ነው፣ ያለ ወይን መጠቀም መስራት ትችላላችሁ፣ ግድ አይደለም። ከዛ ትንሽ ካንተከተከው በኋላ ወይኑን እንደዚህ የቲማቲም ሶሳችንን እንጨምራለን። ለኔ ይበቃኛል ይሄን የሚያክል። Thyme እጨምራለሁ። እንዲሁም የላውሮ ቅጠል እንደዚህ የሚያክል። ከዛ አንድ ማንኪያ ድልዝ በርበሬ እጨምራለሁ። ይሄ የሆነ ፈጀት የሚያደርግ ጣዕም እንዲኖር ያደርገዋልና በጣም አሪፍ ነው። ከዛ ትንሽ ተክተክ ሲልልኝ እንደዚህ ስጋውን አመጣና እጨምረዋለሁ። ከዛ ከጎን የጣድኩት የሞቀ ውሃ አለ፣ እሱን እጨምራለሁ። ያበስለዋል ብዬ የማስበውን ያክል። ከዛ በኋላ ጨው አደርጋለሁ። ለጊዜው አንድ ማንኪያ ጨው እንደዚህ እጨምራለሁ። ከዛ እያየው ደግሞ በኋላ ላይ ሳወጣው ማለት ነው እጨምራለሁ ካነሰው። በመቀጠል ቁንዶ በርበሬ እንደዚህ ግማሽ ማንኪያ የሚያክል ጨምራለሁ። ከዛ በቃ finito።
ይሄንን ወስደን እንዳማረበት oven ውስጥ እንከተውና ለ2 ሰዓት ያክል እናቆየዋለን። የጥጃ ስጋ ስለሆነ ነው እንጂ የበሬ ስጋ ምናምን የምታረጉ ከሆነ ከዛም በላይ ሰዓት ይፈጃል። Oven የለኮስኩት በ200 ዲግሪ ሴልሺየስ ነው። ታይቷል። አሁን ይበቃዋል። ምግባችን እናወጣዋለን። ቀስ ብለን እንዳንቃጠል። መጀመሪያ እንደውም እሳቱን ላጥፋ፣ ረሳሁት። እስቲ እንየው። ታያችኋል እንዴት እንደበሰለ አያችሁት? በቃ ውልቅ ነው የሚለው። ጊዜ ሰጥታችሁ ብቻ ማብሰል ነው የሚጠበቅባችሁ። በቃ ከድናችሁ ጸጥ ማለት። የእናንተ የጥጃ ካልሆነ ነግሬያችኋለሁ፣ ከ2 ሰዓት የበለጠ ሰዓት ያስፈልጋችኋል። በደንብ መብሰል መቻል አለበት። አሁን ደግሞ ሪዞቶ እንሰራለን። እኔ የአትክልት መረቅ ስለሌለኝ ሽንኩርት ከትፌ ነው የምሰራው ሪዞቶን ስሰራ። መረቅ ካላችሁ ግን እንደዚሁ በቅቤ ወይ በዘይት ጠብሳችሁ ከዛ መረቁን መጠቀም ትችላላችሁ። ምክንያቱም የሰራችሁት መረቅ ውስጥ ብዙ አይነት አትክልት ስላለ፣ ሽንኩርት፣ ካሮት፣ celery ምናምን መዓት ነገር ስላለ ማለት ነው። ከሌላችሁ ግን እንደ እኔና በተገዛ መረቅ መጠቀም የማትፈልጉ ሰዎች እንደዚህ እንደ እኔ ሽንኩርት ከትፋችሁ ብትሰሩት የመጨረሻ የሚጣፍጥ ቆንጆ ሪዞቶ ታገኛላችሁ። አሁን ጋለም ዘይታችን እንግዲህ ይጠበስልናል። ከዛ በዚህ ሁኔታ ሽንኩርቱ ከተጠበሰልኝ በኋላ ሩዙን ጨምራለሁ። እኔ ሩዙን ለቅለቅ አደርገዋለሁ። ብዙ ጊዜ ሪዞቶ ሲሰራ starch ኡን እንዳይወጣ በሚል ምክንያት አይታጠብም። እኔ ግን ብዙ ማጠብ ሳይሆን ለቅለቅ ነው የማደርገው። እኔም ብዙ starch ኡ እንዲወጣ በጣም ዘፍዝፌ ምናምን አላጥበውም። ከዛ እንደዚህ ጠበስ ጠበስ አደርገዋለሁ ከሽንኩርቱ ጋር አብሬ። ከዛ እኔ እስከዛ ምን አደርጋለሁ መሰላችሁ? እዚህ ጋር saffron አለኝ። እሱን እዚህ ጋር ውሃ አረግና ይታያችኋል። በደንብ እስከሚያያዝ ድረስ በደንብ አድርጌ ነው የጠበስኩት ከሽንኩርቱ ጋር። ለዛ ነው እንግዲህ ሽንኩርቱ በጣም ሳይቀላ ሩዝ ነው የጨመርኩት፣ መልኩ ቡኒ ቡኒ የሆነው ሽንኩርት እንዳይታይ ማለት ነው። አሁን እዚህ ጋር የበጠበጥኩትን ውሃ እጨምራለሁ። ጨው ጥቂት አደርጋለሁ፣ ምክንያቱም ፐርመጃናው ጨው ስላለው በጣም እንዳይበዛ ማለት ነው። እሳቱን ትንሽ ቀንሳለሁ። እንዲህ ተከተክ አደርጋለሁ። በተሻለ መጠን ትንሽ creamy እንዲሆንላችሁ ማማሰል መቻል አለባችሁ። Starch ኡ ወጥቶ ከሩዙ ጋር ቆንጆ ክሬም የሆነ ሩዝ ሪዞቶ ሊሰጣችሁ ታያችኋል። ሪዞቷችን በዚህ ሁኔታ ከበሰለ በኋላ እዚህ ጋር ፐርመጃና አለ። እንደዚህ አድርጌ ጨምርበታለሁ። እሳቱን ካጠፋን በኋላ ትንሽ ፐርመጃና ብንጨምርበት ያው ስለሚቀልጥ ችግር የለውም። እኔ አሁን እሳቱን አጥፍቼዋለሁ። ከዛ ይታያችኋል። አሁን እንደዚህ አማስለን ለገበታ እናቀርበዋለን። እንደዚህ እናደርገዋለን። ከዛ በኋላ እዚህ ጋር ያለውን ስጋ እናወጣለን። ለምሳሌ ይሄኛው ተችላለ። በዚህ መልኩ ካወጣም በኋላ እዚህ ጋር ትንሽ የቅቤ እናደርግና እዚህ ጋር ካለው ታያችኋል። እኔ እንደዚህ አድርጌ ካሮቱና celery ው ምናምን አጥልየዋለሁ፣ ሽንኩርቱን ማለት ነው እንዳለ ውስጥ የነበረውን። ይሄ እንደ ሬስቶራንት ለማቅረብ ነው እንጂ ይሄ ግዴታ አይደለም። ለምሳሌ የቤት ስትሰሩ እንደዚህ ማድረግ አይጠበቅባችሁም። እንደው ከስንት አንድ ቀን እንደ ሬስቶራንት አይነት ነገር ለመጠቀም ከፈለጋችሁ፣ መውጣት መብላት ወጥታችሁ መብላት ሲደብራችሁ ያንን vibe ቤታችሁ ለማምጣት ካልሆነ በስተቀረ ይህን እንደዚህ አድርጎ ማጥለል አይጠበቅባችሁም። ለማንኛውም እኔ በዚህ መልኩ ታያችኋል አርቸዋለሁ። ስለዚህ ይሄን የተንተከተከ ሶስ ወስድና ጨረስን ማለት ነው። Finito። አሁን ደግሞ እንቀምሰዋለን። በእረፍት ቀናችሁ እንግዲህ እንደዚህ አርጋችሁ ሰፋ አርጋችሁ ሰርታችሁ ራሳችሁና ለቤተሰቦቻችሁ መግቡ ብዬ እላለሁኝ። እንደምታዩት super duper ምግብ ነው። የእውነት ሰርታችሁ ብትመገቡ በጣም እንደምትደሰቱ ተስፋ አደርጋለሁኝ። ስለዚህ እኔ እንደ ሁሌው የምለው ሱና ብሉ ነው። በተረፈ ለዛሬ የነበረኝ የምግብ አሰራር ይሄን ይመስል ነበረ። አዲስ ናችሁ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ፣ አስተያየታችሁን ጻፉ። ምን ይሰራላችሁ፣ ምን ትፈልጋላችሁ ጻፉ፣ እሰራላችኋለሁ። በተቻለ መጠን በሰዓቴ ለመገኘት ሞክራለሁኝ። በተረፈ በሌላ ቆንጆ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye።